የተከበራችሁ ውድ ወዳጆቼ፣ ጓደኞቼና አፍቃሪዎቼ እንደምን ሰንብታችኋል? ለ2 ቀናት ያህል ከእናንተ ጋር አልተገናኘሁም። በአጋጣሚ ምክንያት አንድ የሆነ ፕሮግራም ጀምሬ የነበርኩት ክፍል 1ና ክፍል 2ን አቅርቤ ክፍል 3 ላይ እንገናኝ ብዬ ነበር የተለያየሁት። ዛሬ አሳሳቢ በሆነ ጉዳይ ላይ የራሴን ግንዛቤን እኔ እንደተረዳሁት እናንተም እንድትረዱ ፈልጌ ስለ ሀገራችን ተጨባጭ ሁኔታ ማውራት አስፈላጊ ሆኖ ስላገኘሁ በዚህ ሰዓት ቀርቤያለሁ። ከኔ ጋር ከሆናችሁ እያልኩ ያለሁትን ተከታተሉ። ነገሩ እውነት ነው። እየተካሄደ ያለው ጦርነት ከስጋና ደም ጋር አይደለም። ኢትዮጵያ ዛሬ እያካሄደች ያለችው ጦርነት፣ ሳትወድ በግድ የገባችው ጦርነት ሰውን ገሎ ደም ለማፍሰስ ሱስ ኖሮ አይደለም። ውጊያውም ከስጋና ደም ጋር አይደለም። አሸባሪው ወንበዴ አንግበው ከተነሱት የክፋት ዓላማቸው ጋር ነው። ክርስቲያንም ቢሆን ወደ ውጊያው፣ ሙስሊምም ቢሆን ያለምንም ሃይማኖት ልዩነት ሳይኖር ለሀገር ሉዓላዊነት ዳር ድንበሯን ለማስከበር ብሎ ጦር አውጆ የተነሳው አሸባሪው ወንበዴ አንግበው ከተነሱት ክፋት ዓላማቸው ጋር ለመዋጋትና ለማንበርከክ ነው። አሁን የተጀመረው ጦርነት ከስጋና ደም ጋር አለመሆኑን እንዲታውቁ ነው። ምንድነው ይሄ ክፋት ዓላማቸው? ክፋት ዓላማቸው መነሳ መንግስትም ሆነ ጠላት፣ ወዳጅም ሆነ ውጭና ውስጥ ያሉት በሙሉ ድብቅ አጀንዳ ወይም ምስጢር ሳይሆን ግልጽ የሆነ ነው። አስቀድሞ ያደረጉት ድርጊትና ራሳቸውን ከኢትዮጵያ መንግስትና ከኢትዮጵያ ሀገር ኢትዮጵያዊ የሚባለውን ዜግነት ረስተው ትተው ራሳቸውን አደራጅተው ተቋቁመው የመንግስትንና ሕዝብን ንብረት ዘርፈው ወደ አንድ ወገን ተጠልለው ከአሁን በኋላ የኢትዮጵያ መንግስት እኛን አይገዛንም፣ እኛው ራሳችን መንግስት ነን ብሎ አውጀው የመንግስትን አቋም ሸርሽረው በማን አለብኝነት በማዕከላዊ መንግስት አስተዳደር ላለመገዛት አሸባሪ ቡድን በማደራጀታቸው ማዕከላዊ መንግስት አስተዳደር ላለመገዛት ወስነው አሸባሪ ቡድን በማደራጀታቸው፣ ሌላው የማዕከላዊ መንግስትን መከላከያ ጦር ሰራዊትን ወገን መስለው በመግባት ጦሩን በጦሩ መሳሪያ በመረሸናቸውና የጦሩን ማዕከላዊ ካምፕ ወረው በመያዝ ከባድና ቀላል መሳሪያ ዘርፈው ምሽግ ቆፍረው በመሸፈታቸው፣ የአስተዳደሩን ክልል ህዝብ ልብ በማሸፈት እነሱ የተነሱበት የአስተዳደር ክልል ህዝብ ልብ በማሸፈት ሽማግሌዎችን፣ ሴቶችን፣ ወጣቱንና ከ13 ዓመት ዕድሜ በታች ያሉትን ጦር ሜዳ አሰልፈው ጎረቤት ክልሎችን ህዝብ ከቀያቸው በማፈናቀል በመዝረፍና በመግደል ከቀያቸው በማፈናቀል፣ በመዝረፍና በመግደል አስተዳደር ወሰን ጥሰው የመስፋፋት ብሎም ማዕከላዊ መንግስት እኛው የመሰረትነው እንጂ ሌላ አንቀበልም ሲሉ በማመጻቸው፣ በዚህ ድርጊታቸው ቸክሎ እርምጃ ሳይወስድ እንደ አንድ አገር ህዝብና መንግስት በመመልከት ታግሰው ጥያቄያችሁን በውስጥ በውይይት ጠረጴዛ ዙሪያ ተቀምጠን እንፍታ ብለው በአገር ሽማግሌዎች፣ በሃይማኖት መሪዎች ተለምነው የተኩስ አቁም ውሳኔ ላይ ደርሰው ሰላም ጥሪ መላልሰው አቅርበው ይህን ሁሉ ድርጊት እንደ ሽንፈት ቆጥረው ይህን ሁሉ ልመናን እንደ ሽንፈት ቆጥረው መላውን ሀገሪቱን መንግስት አስተዳደር ድንበር ጥሰው ለመቆጣጠር በሁሉም አቅጣጫ ጦርነት በመክፈታቸው አማራጭ ወደሌለው ማጥቃት ጦርነት መንግስት ለመግባት ዳር ድንበሩን ከወዳጅ ጠላት ለመከላከል ሕግን ለማስከበር ወስኖ ጦርነቱን አውጆ ለመግባት በቅቷል። ይደግማሉ። ይህን አማራጭ ወደሌለው ማጥቃት ጦርነት መንግስት ለመግባት ዳር ድንበሩን ከወዳጅ ጠላት ለመከላከል ሕግን ለማስከበር ወስኖ ጦርነቱን አውጆ ለመግባት በቅቷል። በዚህ ጦርነት ለሚሞተው የሰው ህይወትና ለሚደርሰው ኪሳራ ሁሉ ተጠያቂው TPLF ጁንታው መሪዎችና ደጋፊዎች፣ አንደኛ TPLF ጁንታው መሪዎችና ደጋፊዎች፣ ሁለተኛ ኦነግ ሸኔ የተባለ አሸባሪ ጋራ ግንባር በመፍጠር አብረው አገር የካዱ አሸባሪ ድርጅቶች ሁለቱ እንደሆኑ እንድናውቀው እንድንረዳው ጣት መቀሰር ሳይሆን የጠላትን ዓላማና የጠላትን አነሳስ ባጭሩ ተረድተን የምንሰጠውን ሀሳብና የምንሰጠውን አስተያየት፣ የምንሰጠውን comment፣ የምናቀርበውን ተቃውሞ ማወቅ እንደሚገባን ስለተረዳሁ፣ እኔ ስለገባኝ፣ እኛ በውጭ ዓለም ላይ የምንኖር ስንሞት መቀበሪያችን ኢትዮጵያ ብቻ ብለን ለመቀበሪያችን ብለን እዛ ያለውን እዛው የሚቀበሩበትን ቦታ እንድናሳጣ የተነሳሳን ይህንን ለይተን ብናውቀው መልካም ነው ብዬ ነው ዛሬ ያቀረብኩት። ይህንን በሌላ ጊዜም ደግሞ አለው ለመጪውም ትውልድ እንዲሆን በተለያየ መስመር ላይ አስቀምጣለሁ። በአጭሩ ነው ይህን ያቀረብኩት። አስፍቼ ማቅረብ ይፈልጋለሁ። ስህተታቸውንና አነሳሳቸውን ከ1983 ዓመተ ምህረት አብሬ ተሰልፌ ያየሁት ስለሆነና ይህ ድርጊት አስከፊ ሁኔታ እንደሆነ በማወቅ ብሸሽም በሸሸሁበት አገር ላይ ሆኜ ስመለከትም ከዛው የባሰ ሆኖ ነው የተገኘው እንጂ አንዳች ነገር ከመዝረፍ ዘርፎ ለራሳቸው ጥቅም ካስቀመጡት ውጪ ያገኘሁት ቁም ነገር ስለሌለ እናንተም ሁላችንም ቢሆን በደሉን የምንለው ሀሳብ ብቻ ሳይሆን የበደላቸውን ምንጭ አውቀን ሀገርና ሕዝብን ምን ያክል እንደጎዱ የምንረዳበት ሁኔታ መሆኑን እንድታውቁ፣ የዘረፉትንም ዘርፎ አርፋችሁ ተቀመጡ ተብሎ ተለምኖ እምቢ ብሎ ስንት ህዝብ ዘር ተለይቶ ተረሸነ? ስንት ህዝብ ከቀዬው ተፈናቀለ? ስንት ህዝብ ሞተ? ለዚህም አቻ ጋብቻ ፈጥሮ ወንጀል ድርጊት ተባባሪ ሆነው አገርን ለሚምሱ፣ ጉድጓድ ለሚበጁ እየከፋ በመምጣቱ መንግስት በመንግስትነቱ የተሰጠውን ወንበር ጥሎ ወደ ጦር ሜዳ ጠመንጃ ተሸክሞ የገባው ለእኔና ለአንተ መቃብር፣ ሰላማዊ መቃብር እንዲኖር ፈልጎ ነው እንጂ ሌላ አለመሆኑን እንድናውቀው ያስፈልጋል። አመሰግናለሁ። ደህና ይደሩ።